ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ነሐሴ 24 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካሰኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የውጭ ጉዳይ ሚኒስትር ለኢትዮጵያ ወደብ የማግኘት ጉዳይ የግድ መሆኑን መግለጹን፣ ኢትዮጵያ አምባሳደር ተሾመ ሹዴን በሶማሌላንድ አምባሳደር አድርጋ መሾሟን ስለማስታወቋና የፐርፐዝ ብላክ ስራ አስፈጻሚዎች በቁጥጥር ስር መዋላቸው መዘገቡን የተመላከቱ መረጃዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም የውጭ ጉዳይ ሚኒስትር ለኢትዮጵያ ወደብ የማግኘት ጉዳይ የግድ መሆኑን ገለጸ። የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ በኢትዮጵያና ሶማሊያ ዲፕሎማሲያዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ሚኒስትሩ በዚህ መግለጫቸው የሶማሊያ መንግስት ውስጥ ያሉ የተወሰኑ አካላት በኢትዮጵያ ላይ ያልተገባ ስም ማጥፋት ስራ እየሰሩ ነውም ብለዋል። ሶማሊያ እንደ ሉዓላዊ ሀገር ከየትኛውም ሀገር ጋር ዲፕሎማሲያዊ ግንኙነት መመስረት መብቷ ነው ሲሉ የተደመጡት ሚኒስትሩ ይህ የሚሆነው ግን ለሌላ ሀገር ስጋት በማይሆን መልኩ ነው ሲሉም ተናግረዋል። በሶማሊያ ያለውን መንግስት ያቋቋምነው እኛ ነን ያሉት አምባሳደር ታዬ ይህን ያደረግነው አልሸባብ ስልጣን ቢይዝ ኢትዮጵያን ጨምሮ ለአካባቢው ሀገራት ስጋት እንደሚሆን ስለምናምን ነው ሲሉም አክለው ገልጸዋል። የሶማሊያ ሰላም እኛን ይመለከታል፣ ሰላም እንዲመጣ የኢትዮጵያ መከላከያ ሰራዊት መስዋዕትነት ከፍሏል ያሉት አምባሳደሩ አሁንም የሶማሊያ ሁኔታ የሚያሳስበን ድንበር ዘሎ የሚመጣ ትርምስን ስለማንፈልግ ነውም ብለዋል። ኢትዮጵያ በንጉሱና በደርግ የአስተዳደር ጊዜ በሶማሊያ የደረሰባትን ወረራ አትረሳም፣ ሕዝቦቿም ተላላ አይደሉም ያሉት ሚኒስትሩ ሀገሪቱ ዳግም የኢትዮጵያ ስጋት እንዳትሆን ጥረታችንን እንቀጥላለን ሲሉም ተናግረዋል። ኢትዮጵያ ጥቅሟን ለማስከበር ለሶማሊያውያን ወደ ቀልባቸው እስኪመለሱ ድረስ ጉዳዩን በሰላም ለመፍታት ጥረቷን ከመቀጠል ውጪ ወደ ኃይል አማራጭ እንደማትገባ የተናገሩት ታዬ አጽቀሥላሴ ጉዳዩን ለመፍታት ኃይል መጠቀም ቢኖር ዞሮ ዞሮ ልዩነቱን ለመፍታት መጨረሻ ላይ ተቀምጦ መወያየት ስለሚያስፈልግ ከዲፕሎማሲያዊ ውጪ ያሉ አማራጮችን አንጠቀምም ሲሉም ምላሽ ሰጥተዋል። ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነት ታከብራለች ያሉት የውጭ ጉዳይ ሚኒስትሩ ነገር ግን ወጪና ገቢ የንግድ ፍላጎቶቻችንን እልባት ለመስጠት ወደብ እንደሚያስፈልግም ገልጸዋል። ከ120 ሚሊዮን በላይ ሕዝብ ያላት ኢትዮጵያ የመታፈን አደጋ ተጋርጦበታል። ይህንን የመታፈን አደጋ ለመፍታት ወደብ የግድ ያስፈልገናል ያሉት አምባሳደሩ ይህንን አደጋ ለመቀልበስ እየሰራ ነው ሲሉም ገልጸዋል። ኢትዮጵያ አምባሳደር ተሾመ ሹዴን በሶማሌላንድ አምባሳደር አድርጋ ሾመች። ኢትዮጵያ ከሶማሌላንድ ጋር ያላትን ግንኙነት ይበልጥ ያጠናክራል የተባለውን በልዩ መልእክተኛ ደረጃ ለነበረው የሀርጌሳ ቆንስላ አምባሳደር ሾማለች። ከዚህ ቀደም ኢትዮጵያ በሶማሌላንድ ለሚገኘው ቆንስላ ጄኔራል ጽሕፈት ቤት የነበራት ልዩ መልእክተኛ እንጂ አምባሳደር አልነበረም። አምባሳደር ተሾመ ሹንዴ ሀሚቶ ትናንት ሐሙስ ነሐሴ 23 2016 ዓ.ም የሹመት ደብዳቤያቸውን ለሶማሌላንድ ፕሬዚዳንት ሙሴ ቢሂ አቅርበዋል። በሶማሌላንድ የኢትዮጵያ አምባሳደር ሹመት የተሰማው በኢትዮጵያና ሶማሊያ መካከል የተፈጠረው ውጥረት አይሎ ግብፅን ወደ ቀጠናው ካመጣ በኋላ ነው። በኢትዮጵያና ሶማሊያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት ተከትሎ ከጥቂት ሳምንታት በፊት ሶማሊያ በሀርጌሳ የሚገኘውን የኢትዮጵያ ቆንስላ እንዲዘጋ ትዕዛዝ አስተላልፎ ነበር። ይሁን እንጂ ኢትዮጵያ በተቃራኒው በሀርጌሳ የነበሩትን ልዩ መልእክተኛ ደሊል ከድር በአምባሳደር ተሾመ ሹንዴ ተክታለች። ሶማሊያ የግዛቷ አንድ አካል አድርጋ የምትቆጥራት ሶማሌላንድ ከኢትዮጵያ ጋር የደረሰችው ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው በማለት ስምምነቱን አጥብቃ ስትቃወም ቆይታለች። በህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ውጥረት ውስጥ ከገባቸው ግብጽ ጋር ወታደራዊ ስምምነት መፈራረሟ ጭምር ይታወሳል። ይህን ወታደራዊ ስምምነት ተከትሎ የኢትዮጵያና ሶማሌላንድ መንግስታትን ባስቆጣ እርምጃ በሶማሊያ መንግስት ይሁንታ የግብጽ ጦር ሞቃዲሾ ገብቷል። የፐርፐዝ ብላክ ስራ አስፈጻሚዎች በቁጥጥር ስር መዋላቸው ተዘገበ። የፐርፐዝ ብላክ ኢቲኤች ትሬዲንግ አክሲዮን ማህበር ስራ አስፈጻሚዎች ስልጣንን ላላግባብ በመገልገልና ከባድ አታላይነት የሙስና ወንጀሎች ተጠርጥረው ዛሬ በቁጥጥር ስር ውለዋል ተብሏል። በማህበሩ ተጭበርብረናል ያሉ ባለ አክሲዮኖች ለፖሊስ ባቀረቡት አቤቱታ መነሻነት ምርመራ ተጀምሮ የአክሲዮን ማህበሩ ስራ አስፈጻሚዎች ባቀረቧቸው ምክንያቶች በአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር ውለዋል። ማህበሩ መሀል ሜክሲኮ ላይ ገና በእጁ ባላስገባው መሬትና ይዞታ ቤት ገንብቶ ባለ 3 መኝታ አፓርትመንት በ1.5 ሚሊዮን የሚሸጥ መሆኑን ገልጾ ከህዝቡ ገንዘብ ሲሰበስብ መቆየቱ ይታወሳል። በዚህ መነሻም ስራ አስፈጻሚዎቹ በተጠረጠሩበት የሙስና ወንጀል በቁጥጥር ስር መዋላቸውን ፍትህ ሚኒስቴር አስታውቋል ሲል ፋና ዘግቧል። ፐርፐዝ ብላክ ኢትዮጵያ በአዲስ አበባ ሜክሲኮ አካባቢ ባለ 3 መኝታ ቤት በ1.5 ሚሊዮን ብር ለገዢዎች ለማቅረብ በርካታ ሰዎችን መመዝገቡ ሲገለጽ የነበረ ሲሆን ይህ የድርጅቱ እቅድ አልተሳካም ያሉ በርካታ ግለሰቦች በተደጋጋሚ ጊዜ ቅሬታ ሲያቀርቡ ቆይተዋል።
ፐርፐዝ ብላክ ኢትዮጵያ በሜክሲኮ አገነባዋለሁ ላለው ህንፃ ከቢጂአይ ኢትዮጵያ ጋር የግዢ ሂደት ላይ የነበረ ቢሆንም የግዢ ሂደቱ ሳይሳካ መቅረቱ የሚታወስ ነው። በወቅቱ የሽያጭ ድርድር ውል ለማሰር ባለመቻሉ ሂደቱ መቋረጡ የተገለጸ ሲሆን፣ ፐርፐዝ ብላክ ኢትዮጵያ ጉዳዩ አለመሳካት ቢጂአይ ኢትዮጵያን ተጠያቂ በማድረግ ወደ ክስ መግባቱና በኋላም አለመግባባቱ በስምምነት መቋጨቱ ይታወሳል። የተወዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የተንዳሆ ግድብ በመሙላቱ አደጋ ከማስከተሉ በፊት በአካባቢው የሚገኙ ነዋሪዎች ለቀው እንዲወጡ መደረጉን፣ እስራኤል በዌስት ባንክ ባካሄደችው ዘመቻ የሐማስን መሪ መግደሏን ማስታወቋን ጨምሮ ሌሎች መረጃዎችን እያሱ በለጠ እንደሚከተለው ያቀርባቸዋል። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
የተንዳሆ ግድብ በመሙላቱ አደጋ ከማስከተሉ በፊት በአካባቢው የሚገኙ ነዋሪዎች ለቀው እንዲወጡ መደረጉ ተገለጸ። የተንዳሆ ግድብ በሀገሪቱ ከፍተኛ የሆነ ዝናብ መኖሩን ተከትሎ ከሚጠበቀው ጊዜ አስቀድሞ መሙላቱን የአፋር ክልል መስኖና ተፋሰስ ልማት ቢሮ አስታውቋል። የተንዳሆ ግድብ በየዓመቱ በክረምት ወቅት ሎጊያን ጨምሮ በታችኛው አዋሽ ተፋሰስ ለሚገኙ አካባቢዎች ትልቅ ስጋት መሆኑን የገለጸው ቢሮው አሁን ላይ ግድቡ በከፍተኛ ፍጥነት እየሞላ መምጣቱን ተከትሎ ውሃ ወደ ወንዙ እየቀነሰ እንደሚገኝም አመላክተዋል። ከግድቡ የሚቀነሰው ውሃ በታችኛው አዋሽ፣ ዱብቲ፣ አሳይታና ፋምቦ ወረዳዎች ጉዳት እንዳያደርስ ከክልሉ አደጋ መከላከል ኮሚሽን ጋር በመተባበር ለጎርፉ ተጋላጭ በሆኑ አካባቢዎች የሚገኙ ሰዎች ከአካባቢው እንዲወጡ የማድረግ ስራዎች መጀመራቸውን የክልሉ መስኖና ተፋሰስ ልማት ቢሮ ኃላፊ ኢንጂነር ወላወቲካ መናገራቸውን ኢቢሲ ዘግቧል። በክረምቱ ወቅት ምክንያት የውሃ መጥለቅለቅ ከደረሰባቸው አካባቢዎች መካከል በስልጤ ዞን የሚገኙ አካባቢዎች የሚገኙበት ሲሆን የዞኑ አደጋ ስጋትና ስራ አመራር ጽሕፈት ቤት በተከሰተው የጎርፍ አደጋ የተፈናቃይ ቁጥር እየጨመረ በመሆኑ እየተደረገ ያለው ሰብአዊ ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል። የጽሕፈት ቤቱ ኃላፊ ወሲላ አሰፋ በጎርፍ አደጋው 7000 ሰዎች መፈናቀላቸውን፣ 1300 ሄክታር መሬት ማሳ ከጥቅም ውጪ መሆኑን፣ ስድስት ትምህርት ቤቶችን ጨምሮ 1000 ቤቶች በጎርፍ መዋጣቸውን አስረድተዋል። በዞኑ በስልጤና ምስራቅ ስልጤ ወረዳዎች በደረሰው የጎርፍ አደጋ እየተፈናቀሉ ያሉ ሰዎች ቁጥር አሁንም እየጨመረ መሆኑን ኃላፊው አክለዋል። በሁለቱ ወረዳዎች በጎርፉ ተውጠው የነበሩ ቀበሌዎች ከ6 ወደ 8 ማደጉ መናገራቸውን ኤቢሲ ሳይበር ዘግቧል። በሰሜን ጎንደር ዞን ጠለምት ወረዳ በተከሰተው የመሬት መንሸራተት ከቀያቸው የተፈናቀሉ ዜጎች እርዳታ እንዳልደረሳቸው ገለጹ። ሰሞኑን በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ በተከሰተው የመሬት ናዳ መንሸራተት ከቀያቸው የተፈናቀሉ ወገኖች የዕለት ምግብ እርዳታ እንዳላገኙ ተናግረዋል። ባለፈው አርብና ቅዳሜ በጠለምት ወረዳ በተከሰተው የመሬት መንሸራተት አደጋ የ10 ሰዎች ሕይወት ማለፉን መዘገባችን ይታወሳል። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ሰላምይሁን ሙላት ነገሪ ብሎ ዶይቼ ቬለ ባወጣው ዘገባ አደጋ ወደ 3000 የሚሆኑ ዜጎች ማፈናቀሉን፣ በ1700 ሄክታር ማሳ ላይ የተዘራ ሰብል መውደሙን እንዲሁም 48 ያክል ቤቶች በናዳ ጉዳት ደርሶባቸዋል፣ ከ300 በላይ እንስሳትን በአደጋ ሞተዋል ብለዋል። ተፈናቃዮች በሰጡት አስተያየት ደግሞ እስካሁን የደረሰ እርዳታ የለም፣ 480 የምንሆን አባወራዎች በቀበሌ አዳራሽ ተጠልለን እንገኛለን፣ እርዳታ እያመጣን ነው ሲባል እንሰማለን፣ የደረሰን ነገር ግን የለም ብለዋል። የጠለምት ወረዳ ዋና አስተዳዳሪ አቶ ጋሻው እንግዳው ተፈናቃዮች በግብርና፣ በትምህርት፣ በጤና ተቋማትና በወረዳው ማዕከል በሚገኙ ያልተከራዩ ቤቶች ውስጥ መሰብሰባቸውን ተናግረዋል። የእርዳታ ድጋፍን በተመለከተ አስተያየታቸውን የሰጡት አቶ ጋሻው እስካሁን ተፈናቃዮች ከእጃቸው የገባ ምንም ነገር የለም ብለዋል። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ሰላምይሁን ሙላት በበኩላቸው ጽሕፈት ቤታቸው ከተለያዩ አካላት የተሰበሰበ 100 ኩንታል የእርዳታ እህልና የተለያዩ ቁሳቁሶችን ወደ ቦታው ለማድረስ ዝግጅት መጠናቀቁን ገልጸው የክልሉ ሕዝብ ድጋፍ እንዲያደርግ ጥሪ ማቅረባቸውን ዘገባው አክሏል። የዓለም ምግብ ፕሮግራም ለ6 ወራት ለ3.9 ሚሊዮን ዜጎች የምግብ አቅርቦት ድጋፍ የሚሆን 280 ሚሊዮን ዶላር በጀት መያዙን አስታወቀ። ከነሐሴ እስከ መጪው ወር ድረስ 3.9 ሚሊዮን ለሚደርሱ ኢትዮጵያውያን 33400 ሜትሪክ ቶን እህል ለማከፋፈል ከ278 ሚሊዮን ዶላር በላይ እንዲሁም ጥሬ ገንዘብ መሰረት በማድረግ ደግሞ በጥቅሉ 1.4 ሚሊዮን ዶላር በኢትዮጵያ ድጋፍ ለማድረግ መመደቡን መስማቱን በመጥቀስ ሸገር ዘግቧል። በአፋር፣ በአማራ፣ በትግራይና በሶማሌ ክልል የምግብ እጥረት ለገጠማቸው 1.7 ሚሊዮን ሰዎች 19800 ሜትሪክ ቶን እህል በአይነት እንዲሁም 973,000 ዶላር በጥሬ ገንዘብ ድጋፍ እሰጣለሁ ሲልም ተቋሙ እንዳስታወቀ ዘገባው አክሏል። የምግብ ፕሮግራሙ በመሬት መናድ ምክንያት በጎፋ የደረሰው ጉዳት መሰረት በማድረግ ከ1800 ለሚበልጡ ህጻናት እድሜያቸው ከ5 ዓመት በታች ለሆናቸው የገንቢ ምግብ ድጋፍ ማድረጉንም አስታውቋል። በተጨማሪም በስደተኛ ካምፖችና የሀገር ውስጥ ተፈናቃዮች ለሆኑ በርካታ ዜጎችም በተጠናቀቀው በጀት ዓመት ድጋፍ ሲያደርግ መቆየቱን ጠቅሶ በቀጣይም ድጋፉን አጠናክሮ ለመቀጠል በጀት መያዙን አክሏል።
እስራኤል በዌስት ባንክ ባካሄደችው ዘመቻ የሐማስን መሪ መግደሏን አስታወቀች። እስራኤል በወረራ በያዘቻት ሰሜናዊ ዌስት ባንክ እያደረገች ባለው መጠነ ሰፊ ወታደራዊ ዘመቻ የሐማስ መሪና ሌሎች ወታደሮችን ጄኒን ውስጥ መገደላቸውን የእስራኤል ጦር አስታውቋል። የፍልስጤም ጤና ሚኒስቴር በደቡባዊ ምስራቅ ጄኒን በምትገኘው የዛባዳህ ከተማ አቅራቢያ ሶስት ወንዶች ተገድለዋል ብሏል። ቢቢሲ የፍልስጤም መገናኛ ብዙሃንን ጠቅሶ ባወጣው ዘገባ የእስራኤል ኃይሎች በህንፃዎችና በከተማዋ መጠለያ ካምፖች የሚገኙ መሰረተ ልማቶችን ካወደሙ በኋላ ከቱልካርም መውጣታቸው ተገልጿል። ባለፈው ሐሙስ በአካባቢው አምስት የታጣቂ ቡድን አባላትን መግደሉን የገለጸው የእስራኤል ጦር ተጨማሪ መረጃ አልሰጠም። እንግሊዝ ባለፈው አርብ ዕለት እስራኤል እየተጠቀመችው ያለው የዘመቻ ስልትና እየወጡ ያለው የንጹሐን ግድያን የመሰረተ ልማቶች ውድመት ሪፖርት እንዳስቆጯት ገልጻለች። ከባድ ያለመረጋጋት ችግር ሊከሰት ስለሚችል ውጥረቱን በአስቸኳይ ማርገብ ያስፈልጋል ብሏል የሀገሪቱ የውጭ ጉዳይ ቢሮ ቃል አቀባይ። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝም የእስራኤል ወረራ ያለውን አደገኛ ሁኔታ የሚያባብስ ነው ሲሉ በትላንትናው ዕለት አስጠንቅቀዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ዳሩ ሰላም ተሾመ ይዛለች። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የተለያዩ የቢዝነስ ዘገባዎችን ይዘንላችሁ ቀርበናል። ከዘገባዎቹ ጋር ዳሩ ሰላም ተሾመ አብሬ ቆይታ አድርጋለሁ። አብራችሁን ቆዩ። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በልማት ባንክና በግል ባንኮች እስከ 113 ብር እየተገዛ እስከ 118 ብር ተሽጧል። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በልማት ባንክና በግል ባንኮች እስከ 113 ብር እየተገዛ እስከ 118 ብር መሸጡን ባንኮች በማህበራዊ ትስስር ገጻቸው ባጋሩት የውጭ ምንዛሬ ተመን ዝርዝር ላይ ተመልክተናል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ በማድረግ ላይ ይገኛሉ። በኢትዮጵያ የሚገኙ ባንኮች ካወጧቸው ዕለታዊ የምንዛሬ ተመን ለአብነት ያህልም እናስቃኛችሁ። በኢትዮጵያ ልማት ባንክ በዛሬው ዕለት አንድ የአሜሪካን ዶላር በ113 ብር እየተገዛ በ117 ብር ከ01 ሳንቲም ተሽጧል። በአባይ ባንክ አንድ የአሜሪካን ዶላር በ105 ብር ከ80 ሳንቲም እየተገዛ በ118 ብር ከ49 ሳንቲምም ተሽጧል። በኢትዮጵያ ንግድ ባንክ ደግሞ አንድ የአሜሪካን ዶላር መግዣ ዋጋ ሰሞኑን ሲገዛበት ከነበረው ዋጋ ላይ ጭማሪ በማድረግ በ105 ብር ከ43 ሳንቲም እየተገዛ በ117 ብር ከ02 ሳንቲምም ተሽጧል። የኢትዮጵያ መድን ድርጅት በተጠናቀቀው በጀት ዓመት ከ1.6 ቢሊዮን ብር በላይ ገቢ ማግኘቱን አስታወቀ። የኢትዮጵያ መድን ድርጅት በ2016 በጀት ዓመት 28.2 ቢሊዮን ብር አረቡን ማስመዝገቡን፣ የጉዳት ካሳ ምጣኔ አፈጻጸም 54% አካባቢ መድረሱን፣ በበጀት ዓመቱ 178,970 ውሎችና እድሳት ማከናወኑን፣ ለዚህም 6.4 ትሪሊየን ብር የዋስትና ሽፋን መስጠቱንና 2.8 ቢሊዮን ብር የካሳ ክፍያ መፈጸሙን አስታውቋል። የኢትዮጵያ መድን ድርጅት በዛሬው ዕለት የ2016 በጀት ዓመት አፈጻጸምና የ2017 ዓ.ም አዲስ ስትራቴጂ እቅድ ትግበራን በተመለከተ 37ኛ ዓመታዊ የስራ አመራር ጉባኤውን ማካሄድ የጀመረ ሲሆን ጉባኤው እስከ ነገ ድረስ እንደሚቀጥል አስታውቋል። ድርጅቱ ከተሸጠው ውልና ከልዩ ልዩ ኢንቨስትመንቶች 1.66 ቢሊዮን ብር ከታክስ በፊት ትርፍ ማግኘቱን ያስታወቀ ሲሆን ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ15% ብልጫ እንዳለው የድርጅቱ ዋና ስራ አስፈጻሚ አቶ ነጻነት ለሜሳ ገልጸዋል።
በመጨረሻም ድርጅቱ በ2016 በጀት ዓመት 1.66 ቢሊዮን ብር በላይ ትርፍ ከታክስ በፊት አስመዝግቧል። የተገኘው ውጤት ከተያዘው እቅድ ጋር ሲነጻጸር የ7.5% እና ከባለፈው በጀት ዓመት ውጤት ደግሞ የ15% እድገት አሳይቷል።
የኢትዮጵያ መድን ድርጅት በበጀት ዓመቱ ለቀረቡ ለሰው ሕይወት መጥፋት፣ ለአካልና ንብረት ጉዳት ለድርጅቱ በቀረቡ ጥያቄዎች 2.8 ቢሊዮን ብር የካሳ ክፍያ መፈጸሙ ተገልጿል። ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር 24.3% እድገት ማሳየቱም ተገልጿል። አጠቃላይ የድርጅቱ የስራ አፈጻጸም ውጤታማ እንደነበር የጠቀሱት ዋና ስራ አስፈጻሚው በቀይ ባህር አካባቢ ያለው የታጣቂዎች እንቅስቃሴና በሀገር ውስጥ ያለው ወቅታዊ ሁኔታ፣ በአንዳንድ አካባቢዎች የሚገኙ ቅርንጫፎች በሙሉ አቅማቸው አለመንቀሳቀሳቸው እንዲሁም የእሳት አደጋዎችና እይታ ያለው የዋጋ ግሽበት ለእቅዱ የተሻለ አፈጻጸም ተግዳሮት መሆኑንም ጠቅሰዋል።
በተለይ ከዚህ እንቅስቃሴ ጋር በተያያዘ በተለይ ጠለፋ ዋስትና ሰጪዎቻችን እንደዚህ አይነት የእንቅስቃሴ ገደብ ያለባቸውና የአስቸኳይ ጊዜ አዋጅ ታውጆባቸው የነበሩ አካባቢዎች ላይ የሚሰጠው የሽፋን ዋስትና አይነቶች ገድበውብናል።
አንዱ ይሄ ነው። ከዚህ ጋር በተያያዘው እንግዲህ የምንሰጣቸው ሽፋኖች የቀነሱበት ሁኔታ አለ ማለት ነው። እነሱ በራሳቸው እይታ ነው አንዳንድ ነገሮችን የሚያዩት ጠለፋ ዋስትና ሰጪዎቻችን። ከእነሱ ጋር ባለን ግንኙነት አንዳንድ የምንሰጣቸው ዋስትናዎች ወደ እነሱ የምንልካቸው ይኖራሉ። በዚህ ምክንያት ተገቢውን ሽፋን ባለመስጠት እዛ አካባቢ የምናደርጋቸውን እንቅስቃሴዎች ገድቦብናል ማለት ነው። በተለይ ከዚህ ከሰላም ስምምነቱ ጋር ተያይዞ እንግዲህ ትግራይ ክልል ያሉ ቅርንጫፎች በሙሉ ኃይላቸው እየተንቀሳቀሱ አይደሉም። በዚህ ዓመት ብዙ ይሻሻላል ብለን ጠብቀን ነበረ። ግን የጠበቅነውን ያህል ቅርንጫፎቹ እና ዲስትሪክቶቹ ያልተንቀሳቀሱበት ሁኔታ ነው የተገነዘብነው። በዚህ ምክንያት የገቢ መጠን በእርግጥ በዝርዝር አውጥተን የምናየው ነው የሚሆነው፣ የምንነጋገርበት ነው የሚሆነው። ግን የተሰጣቸውን ግብ አላሳኩም።
ኢንፊኒክስ ኢትዮጵያ ተዋናይ ፈናን ህድሩን የብራንድ አምባሳደር አድርጎ መረጠ። ኢንፊኒክስ ኢትዮጵያና የተዋናይት ፋናን ህድሩ አብሮ የመስራት ስምምነት ለአንድ ዓመት የሚቆይ ሲሆን ፋናን ከኢንፊኒክስ ጋር በቅርበት በመስራት በተለይም ወጣቱን ከብራንዱ ጋር በማስተዋወቅ የራሷን ድርሻ ትወጣለችም ተብሏል። ኢንፊኒክስ ከሚታወቅበት የስልክ ገበያ በተጨማሪ ወደ ቴሌቪዥን፣ ላፕቶፕ፣ ስማርት ሰዓት፣ ኤርፓድና መሰል ምርቶችን ወደ ገበያው ለማቅረብ ያለውን ዓላማ በመደገፍ ረገድ ተዋናይቷ ጉልህ ተሳትፎ ይኖራታልም ተብሏል። የኢንፊኒክስ ኢትዮጵያ brand manager አቶ አሌክስ ከታዋቂዋ actor ፋናን ህድሩ ጋር አብረን ለመስራት በመቻላችን ደስተኛ ነን ብለዋል። ፍናን በበኩሏ ከዚህ ትልቅ brand ጋር አብሮ ለመስራት በመቻሌ እጅግ ደስተኛ ነኝ ያለች ሲሆን በአብሮነት ጉዟችን ተጠቃሚውን ከብራንዱ ጋር በማስተዋወቅና ከኢንፊኒክስ ምርቶች ጋር በመገናኘት የሚጠበቅብኝን ለመወጣት እሰራለሁም ብላለች። ኢንፊኒክስ ዓለም አቀፍ የኤሌክትሮኒክስ አምራች ኩባንያ ሲሆን በተለይም በሚያመርታቸው የስማርት ስልኮች ዓለም አቀፍ ተቀባይነትን እያገኘ ብራንድ ነው። በቴክኖሎጂ ዘርፍ የተለያዩ የኤሌክትሮኒክስ ውጤቶች አምራች የሆነው ኢንፊኒክስ አዲሱን ኖት 40 ፕሮ ፕላስ 5G ስልኩን በኢትዮጵያ ገበያ በቅርቡ ማስተዋወቁም ይታወሳል። የኢንፊኒክስ አዲስ ኖት 40 ፕሮ ፕላስ 5G ስልክ ለጌመሮችና ለሙዚቃ አድናቂዎች የተለየ ነገርን ይዞ መምጣቱም ተነግሮለታል። ቻይና ለአፍሪካ ሀገራት የምትሰጠው ብድር ከ7 ዓመታት በኋላ ከፍተኛ ጭማሪ ማሳየቱ ተገለጸ። ቻይና ከ7 ዓመታት በኋላ ለአፍሪካ ሀገራት የምትሰጠው የተለያዩ አይነት ብድሮች ጭማሪ ማሳየታቸው ተነግሯል። ከዓለም ባንክና ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ቀጥሎ ቻይና ከፍተኛ አበዳሪ ሀገር መሆኑ ተገልጿል። ከዓመታት በኋላ በ2023 ቤጂንግ የምትሰጠው ብድር መጨመሩን ቦስተን ዩኒቨርሲቲ በጥናቱ አመላክቷል። ይህንንም ተከትሎ በ2023 4.6 ቢሊዮን ዶላር ብድር ስትሰጥ የብድር መጠኑ ከ2022 ከነበረው በ3 እጥፍ ብልጫ ያለው መሆኑ ተገልጿል። በዚሁ ዓመት ስምንት የአፍሪካ ሀገራትና ሁለት የአፍሪካ ልማት ባንክን የመሳሰሉ የፋይናንስ ተቋማት በርካታ የገንዘብ ብድር ካገኙ መካከል መሆናቸው ተገልጿል። በመጪው ሳምንት የቻይና አፍሪካ ትብብር የመሪዎች ፎረም የሚካሄድ ሲሆን በዚህ ጉባኤ ላይ ቤጂንግ በተለያዩ የትብብር ዘርፎች አዲስ የብድር ማዕቀፍ ይፋ እንደምታደርግም ይጠበቃል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁ ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት።
የተወደዳችሁ ተመልካቾቻችን፣ ስትከታተሉት የነበረው የዕለተ አርብ ነሐሴ 24 2016 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።